ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን፣ በመላው ዓለም የምትገኙ እንኳን ለታላቁ ወር ረመዳን አላህ ሱብሓነሁ ወተዓላ እንኳን አደረሳችሁ በማለት የአክብሮት ሰላምታችንን ወደ እናንተ እናደርሳለን። አላህ ሱብሓነሁ ወተዓላ ረመዳኑን በኢማን በአማን ከሚጾሙት፣ ጾሞም ከሚቀበላቸው ባሮቹ እንዲያደርገን አላህ ሱብሓነሁ ወተዓላ እንማጸነዋለን። እንግዲህ ረመዳን ልዩ የመሰባሰቢያ ታላቅ ወር ነው። ሙስሊሞች በዒባዳ የሚደምቁበት፣ ከዚያም በተጨማሪ ደግሞ የኢፍጣር ፕሮግራሞችን በማዘጋጀት አብረው የሚያፈጥሩበት፣ አብረው የሚሰግዱበት፣ በተራሃዊ ሶላት የሚደምቁበት ነው። ከሀገር ማዶ የሚገኙ ወገኖቻችንም ረመዳን ሲመጣ በልዩ ጉጉት፣ በልዩ ናፍቆት ይጠብቁታል። Community ዎች ደግሞ የተለያዩ ፕሮግራሞችን በማዘጋጀት ልዩ ልዩ መንገዶችን በመፍጠር ይሰባሰባሉ፣ አንድነታቸውን ያጠናክራሉ፣ የሚያስፈልጓቸውንም ተቋማት ያጠናክራሉ። ዛሬ ወደ አትላንታ ወደሚገኙ ወገኖቻችን በ virtual ስቱዲዮ ቆይታ እናደርጋለን። ረመዳን በአትላንታ ምን ይመስላል? በተለይም ደግሞ ከቅርብ ጊዜ ወዲህ ላለፉት 3 ዓመታት አትላንታ ላይ የታላቅ የሆነ የጎዳና ኢፍጣር፣ ታላቅ የኢፍጣር ፕሮግራም በማዘጋጀት ልዩ ፕሮግራሞችን በማሰናዳት እንቅስቃሴ እያደረጉ ይገኛሉ። ለመሆኑ ይህ እንቅስቃሴ ምን ይመስላል በሚለው ጉዳይ ላይ ከአዘጋጆቹ ጋር ቆይታ ልናደርግ ተገናኝተናል። እጅግ አድርጌ አመሰግናለሁኝ። ራሳቸውን በማስተዋወቅ እንጀምራለን። ራሳቸውን እያስተዋወቁን ይህ ፕሮግራም ደግሞ እንዴት ነው እየተከናወነ ያለው የሚለውን ይገልጹልናል። ሀጅ ሳፊ፣ ከእርሶ ልጀምር። እስኪ ራስዎትን እያስተዋውቁንና እንዴት ነው ረመዳን በአትላንታ?
መርሐባ። ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አማ ባዕድ። በቅድሚያ ውድ ምእመናን፣ ሙስሊም ምእመናን በዓለም ዙሪያ የምትገኙ ሁሉ እንኳን ለ1446ኛው የረመዳን ጾም አደረሰን አደረሳችሁ እያልኩኝ፣ ይህ ትልቅ ሚዲያችን ልሳናችን የሆነው የሙእሚኑ ጉዳይ እየተሰማው የሙእሚኑ ጉዳይ በሚገባ ለሚገባው የሚያደርስ ሚዲያችን ሀሩን ሚዲያ፣ አብዱራሂም ስለጋበዝከን እጅግ በጣም እያመሰገንኩኝ ወደ ጉዳዩ እንግዲህ ወንድሜ ሙስጠፋ ማጠገብ ያለ እየተጋገዝን እንግዲህ እንላለን። ይህ የረመዳን የኢፍጣር ፕሮግራም በእውነቱ ትልቅና ሰፋ ያለ፣ ሲጀመር ጀምሮ ሰፋ ያለ በመሆኑ እኛም የበለጠ ቋሚ ልናረገው፣ ልናጠናክረው፣ የሰውን feedback አይተን ከፍ ያለ ስራ ለመስራት እየሞከርን ነው ያለው። እንግዲህ ይህ ሶስተኛ ዓመቱ ነው። መጀመሪያ ስንጀምረው እንግዲህ የኢፍጣር ፕሮግራም ብቻ ብለን ነው ያሰብነው። በኢፍጣር በሀገራችን በኢትዮጵያ በአዲስ አበባም በተለያየ አካባቢ ሙስሊሞች የኢፍጣር የጎዳና ኢፍጣር እያደረጉ ለዛውም ብዙ ስቃይ እየደረሰባቸው እየተጎዱ እየሞቱም እየቆሰሉም ይሄን ሳያቆሙ ሲያደርጉ በማየታችን እንዴ እኛስ ለምንድን ነው እዚህ ባለንበት ሀገር፣ ሰላም ሀገር ነው ያለነው፣ አንጻራዊ ሰላም ያለው አልሐምዱሊላህ፣ እኛስ ለምን አናረግም? ህዝባችን ወላሂ ሙእሚኑ at least በብሔር ተደራጅቶ በብዙ ቦታ ቢገኝም በጥላቻ አይደለም፣ ወገኔን ከአካባቢ ከሚያውቁኝ ጋር በሚል እንጂ ሙእሚን ለሙእሚን ተዋዶ የሚያሰባስበው እየፈለገ የሚያገናኘው እየፈለገ ያለ መሆኑን የተረዳንበት የመጀመሪያውን አመት ነው። እንደዛ ብለን አዘጋጅተን ስንጠራው ህዝቡ፣ የከተማው ህዝብ ሙስሊሙ በአንድነት ከተለያየ ብሔሮች ጉራጌ፣ አማራ፣ ኦሮሞ፣ ትግሬ፣ ሀደሬ ሳንል ሁሉም ሀዲያ፣ ከምባታ፣ ማንም ሙስሊም እንዲገኝ ጥሪ አድርገን ሁሉም ተገኝቶ በእውነቱ አዳራሹ እስኪጠበን ድረስ ነበረ እና እንዴ እንዲህማ አልሐምዱሊላህ ብለን የሚቀጥለውን የሁለተኛውን ዓመት አደረግን። የበለጠ ሆነ። አሁን ደግሞ ይህ ምንድን ነው የገፋፋን? እንግዲያው ይህ ህዝብ የሚያሰባስበው እና የሚያደራጀው ቢያገኝ የብሔር ማንነት ምንም እስልምናውን አያበላሽበትም። ፍቅርና ዲኑን ማጥበቅ ነው የሚፈልገውና እኛ አንድ ላይ እንሰባስበው። ያንን ሊያሰባስብ የሚችል ደግሞ አንድ የጋራ ጥቅም ሊኖር ሲችል ነው። ያም ደግሞ አንድ ትልቅ አዳራሽ፣ ትምህርት ቤት የያዘ፣ የዕልም መድረክ ያለው፣ የልጆች መዝናኛ መጫወቻ፣ ትልልቆቹ ተገናኝተው የሚጨዋወቱበት፣ ሀሳብ ለሀሳብ የሚለዋወጡበት፣ የሚረዳዱበት የሆነ center እናቋቁም እና ህዝቡን የበለጠ እናሰባስበው በሚል ነው አሁን ጀምረን ያለው። ቀሪውን ደግሞ ሙስጠፋ ይበልና እስቲ ማሻአላህ።
መርሐባ፣ ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ ሀጂ ሳፊ፣ አላህ ይቀበላችሁ። መርሐባ አቶ ሙስጠፋ፣ እስኪ ከተዋወቅ እንጀምር። አትላንታ መኖር ከጀመርክ ምን ያህል ጊዜ ሆነ? በአትላንታ ምን ያህል ጊዜ ጾምክ ረመዳንን? ይህንን ጥያቄ ወደኋላ ይመልሱልናል ኢንሻአላህ። ሀጂ ሳፊ ያው ስላልጠየቅኳቸው ነው። ረመዳንን በልዩ ሁኔታ ላለፉት 3 ዓመታት በተለየ መንገድ ስታከናውኑ ቆይታችኋል እና ምንድን ነው የዚህ ዝግጅት ዓላማስ?
እንግዲህ አሰላሙ አለይኩም ወራህመቱላሂ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ፣ እንግዲህ በዛሬው ቀን ትልቅ ደስታ ነው የተሰማኝ። በዚህ በታወቀ በትልቅ ሚዲያ እንግዲህ ለመጀመሪያ ጊዜ ነው ያው ሚዲያም ላይ እኛ ቀርበን እንደዚህ አይነት interview ስናደርግና I'm honored to be here ከአንተ ጋር ይህን አይነት ቃለ መጠይቅ ለማድረግ በመብቃታችን ለአላህ ምስጋና ይግባው። እንግዲህ ያው እንደሚታወቀው የኛ ዓላማ አንድነትን ለመፍጠር ነው። እንግዲህ እኔ ምን ብዬ እዚህ ጋር እንደምመልስ ባላውቀው፣ ምክንያቱም ሁሉንም ነገር ሀጂ ሳፊ መልሰውታል። ሁሉ ነገር ጨርሰውታል። ዓላማውን እንዴት እንደተነሳን፣ እንዴት እንደሄድን፣ ከማን ከማን እንግዲህ ብለን ነው ያልነው። እኔ እንግዲህ ምን ያህል ኖርክ ላልከኝ አንድ እዚህ ሀገር እንግዲህ ከ96 ጀምሮ ነው ያለሁት። እሱን እንግዲህ ድረስበት ብዬ ነው እንደ ስሙ መጥራት ከብዶኝ እና በዚህ ጊዜ እንግዲህ ያው የምናየው የተለያየ አይነት ሁኔታ ነው። አልሐምዱሊላህ አትላንታ ያው እንግዲህ ሁለተኛ ቤታችን ነው። እዚህ እንግዲህ ስንኖር ማሻላ እንደምታየው የተለያየ ብሔር ነው ያለ፣ የተለያየ አይነት ሰው ነው ያለ ነው። ሁላችንም ግን እዚህ ደግሞ ስንመጣ በላኢላሃ ኢለላህ ገመድ ተሳስረን ሁላችንም ወንድም ለወንድም ትከሻ ለትከሻ አንድ ላይ ልንሄድ የምንችልበት መንገድ at least እንደዚህ ተገናኝተን በኢፍጣሩም እኛ ባገኘናት አጋጣሚ ተገናኝተን ጥሩ ጊዜ አሳልፈን ያለንን ሀሳብ የምንለዋወጥበት ነው። አጀማመሩ እሳቸው ሀጂ ሳፊ ብለውታል። እንግዲህ ሰፊ ነው፣ ገብቶሃል። የተለያዩ ብሔሮች ላይ፣ የተለያዩ ሰዎች ላይ፣ የተለያዩ ወንድሞች ላይ የተለያየ አቅም አላቸው፣ እውቀት አላቸው ብለን እርስ በርሳቸውን በማህበረሰብ ሊሰሙ የሚችሉ ሰዎች በማለት እንግዲህ እርስ በርስ እነዚህን አድርገን በትንሽ ጊዜ ውስጥ በ15 ቀን ውስጥ ማለት ይቻላል የመጀመሪያውን ዓመት ወደ 1500 ሰው ነው ያስፈጠርነው። ማሻላ እንግዲህ ያንን ከዛ ተነሳንና በኋላ ሌሎችም ሰዎች ደግሞ ይህ ነገር በእንደዚህ አይነት ሁኔታ ካላችሁ እንደዚህ የሚያሰባስበን ነበር እስከዛሬ ያልነበረው እና እንደዚህ አይነት ስብስብ እናንተ ከጀመራችሁ ይህ ስብስብ በዚህ መቆም የለበትም እና የተለያየ ነገር ማድረግ ይቻላል። አንድነትን ከፈጠርን ምንም ነገር ሊያቅተን አይችልም። እኛ ሌላውንም ሰው አንድ ማድረግ እንችላለን የሚል የሰው አንድ ላይ መገናኘት ደስታ ስናይ እንግዲህ ምን ማድረግ እንችላለን የሚለው ከዛ በኋላ ቢላል አልሀበሻ የሚለው እንድናቋቁምና ሰውን አሰባስበን ነገ ሁነኛ የሆነ ነገር እንግዲህ እንሰራለን ብለን እናስባለን። ይሄንን እንግዲህ ያው እናንተ አሁን በሀሩን ሚዲያ ደግሞ መጣን ማለት ምን ያህል እንዳደግን፣ ምን ያህል ከፍ እንዳለ፣ የዚህ ነገር ምን ያህል ግምቱን ሰተነው ህዝቡ በህዝቡ ደስ ብሎት አትላንታ ይህንን ነገር ነገ ምን ይዘን እንመጣለን? እኛ ሳንሆን እኛ ጊዜያዊ ሰዎች ነን እዚህ ጋር ያለነው በአሁኑ ሰዓት። ነገር ግን ይሄንን ነገር እኛ ለቢላል አልሀበሻን ትልቅ picture ነው የምናየው። ያንን ሊገነቡ የሚችሉ አቅም አለን የሚሉ ሰዎችን እዚህ ጋር ጠርተን invite አድርገን ከኛ እንግዲህ ከወር ከሁለቱም ወር በኋላ ሰፊ ምርጫ አድርገን ሰው ሁሉ ተሳትፎበት አቅም ያላቸው ሰዎች እንዲሳተፉና ይህንን ነገር to the next level እንዲያደርሱልን ነው። የኛ እንግዲህ እኛ አጀማመር እኛ ጀማሪዎች ነን። እንግዲህ የሚጨርሰው ምክንያቱም ይሄ ነገር ለወጣቶች ነው። ከኛም በላይ እኛ እንግዲህ ያው እየሄድን ነው። ለልጆቻችን ነው የምናስረክበው። ለልጆቻችን ጥሩ ነገር ምን ጥለንላቸው እንሄድ? የዚህን ሀገር ነገር ብዙ የሚታየው ነገር ነው። Hangout የሚያደርጉበት፣ የሚጫወቱበት፣ የሚተዋወቁበት እንግዲህ እስላማዊ የሆነ ቦታ recreation center እዚሁ ለመፍጠርና እንግዲህ አንድነትን ለመፍጠር ነው ለማለት እፈልጋለሁ። እንግዲህ ከኔ በተረፈ እንግዲህ ሀጂ ሳፊ ይሞሉታል ብዬ አስባለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛከላ ኸይር ሙስጠፋ። ወደ ሀጂ ሳፊ ወደ እርሶ ልመለስና አትላንታ እንግዲህ እርሶ ሲመጡ እንደው የነበረው የኢትዮጵያውያን ሙስሊም ሁኔታ ወይም የ community ሁኔታ ምን ይመስል ነበረ? እንደገና ደግሞ እድገቱና የሰው ቁጥር ከልጆችም ጋር ሲመጣ ደግሞ ትውልዱ የዚህንም ሀገር እንደሚያውቁት community ዎችን አጠናክሮ ስብስቦችን የበለጠ ማጠናከር ያስፈልጋልና ከዛስ አንጻር እንዲህ ያሉ ፕሮግራሞች ምንድን ነው ያላቸው ፋይዳ የሚለውንም አያይዘው ቢገልጹልን።
በጣም ጥሩ ነው። ጀዛከላ ኸይር ሙስጠፋ ጥሩ አድርጎ ገልጸዋል። እንዲያው ለመጨመር ያህል እኔ እዚህ ሀገር ስኖር እንግዲህ ወደ 30 ዓመት እየተጠጋኝ ነው እና ይህ እንቅስቃሴ የተጀመረው በዚህ ቅርብ ወደ 20 ዓመት ይሆነዋል። በአጠቃላይ ማለት በ community በዲን በኩል ምናምን በመዘጋጀት ማለት ነው። ይህን አሁን የቢላል አልሐበሺ ገና የሶስተኛ ዓመቱ ነው። ግን አጠቃላይ community ው ምን እያረገ ነው በሚለው በአጠቃላይ በኢትዮጵያ community እስላም ክርስቲያን ሳይል ያለው ነበረ። እኔም እዛ ላይ ሰርቻለሁኝ አንድ 2 ዓመት። አሁንም አልተለየኋቸውም። በእውነቱ ኢትዮጵያዊነት በሚለው እየሰራን ቆይተናል። እንደገና ደግሞ የራሳችን ደግሞ የሆነ ነጃሺ Islamic Community የሚባል አትላንታ ከተማ አለን። አንጋፋ የሆነ Islamic center እሱ ላይ ይኸው እየሰራን ከ20 ዓመት በላይ 25 ዓመት በላይ ሆኗል። ይህ ቢላል ሀበሺ ሲታሰብ እዛ ጋር አንድ ላይ የማድረግ አላማም ነበረን። ምክንያቱም ነጃሺ Islamic Community ቦታም ትንሽ አለው፣ ጥሩም ደግሞ አንጋፋ ሆኖ የቆየ በመሆኑ እንደዛ አስበን፣ ነገር ግን ቢላል አልሐበሺ እያመጣ ያለው ህዝብ በብዛት እና ሁሉንም አንድ ለማድረግ በመሆኑ ነጃሺ Islamic Community አነስ ሊል ይችላል፣ ሊችለው አይችልም እና አንድ ላይ ሁነን ለማድረግ እያሰብን ነው። አሁንም ነጃሺ እንዳለ ነው፣ በጥሩ ይዞታ ላይ ነው ያለው። አልሐምዱሊላህ። አንዳንድ ሰዎች ያንን ስናይ በብሔር የመከፋፈል የፖለቲካ አይነት ሲሆን ጥላቻ ነው። ግን ይሄ የብሔር ማለት ሰው መቼም የቅርቡን ነው። Birds of same feather fly together ወይም flock together ይላሉ ፈረንጆች። በሚቀርበው ሰው የሚቀርበው አካባቢ የአካባቢውን ነው ብዙ ጊዜ ሰው የሚፈልገው እና እንደዛ እያየን ሀረሪ community፣ የትግራይም፣ የኦሮሞ፣ የስልጤ ለየብቻቸው አላቸው። ግን አንድ ችግር ሲመጣ አንድ ላይ ነው የሚሆኑት በጣም ሙስሊም በመሆናቸው አልሐምዱሊላህ። ስለዚህ ነጃሺ ሁሉም ሊመጣ አልቻለም። አትምጡም ተብሎ አይደለም፣ ብሎም አይደለም። ግን ቦታው በመጠኑ አነስ በማለቱም ይሁን አላቅም፣ ለየብቻቸው community አላቸው።
ወይም ለሰፈር ለቅርበት ሊሆን ይችላል። አላቅም፣ በክፉ አላየውም። እኔ ግን ይሄንን ደግሞ መሀል የሆነ ትልቅ center ሁሉንም የሚያሰባስብ፣ ሁሉም እኮ በየአካባቢው የራሱ ይኑረው ግድ የለም። ግን ይሄ ደግሞ ሁሉም ሊሳተፍበት የሚችል ቢላል ሐበሺ community እየተዘረጋ ነው፣ እየተቋቋመ ነው እና ሁሉም በአብዛኛው ወዶታል። ያልፈልገው ካለ አላቅም፣ ብዙ ግን ብዙ በአብዛኛው በከተማው ያለ ወዶታል እና ከነ ልጆቻቸው መጥተው በየ community ው ያለው ልጁ እየሰፋ ስለሆነ ያለው አንድ community ደግሞ የአንድ ብሔረሰብ ትልቅ ሊያደርግ አይችልም። ልጆቹ እያደጉ እየሰፉ ነው። ከልጆች ጋር እንዴት ይመስላል ስላልከኝ ነው። እነሱ እያንዳንዱ ልጅ መተዋወቅም አለበት። የአንዱ ብሔር የአንዱ ከአንዱ ጋር በእስላማዊ ገመድ አንድ ተሳስሮ አንድ ሁኖ ሊጠቀምበት የሚችል አንድ ሰፊና ትልቅ community center ትምህርትንም ያዘለ ጨዋታንም ያዘለ ሁሉንም ባህላችንንም እስላማዊ ባህላች culture ኦችን አኽላቆችን የምናስተምርበት ይሄ ሁሉ የሆነ ሊቋቋም ስለሆነ ያለው ይሄ እጅግ ይጠቅማል ብዬ ነው የማስበው። አብዱራሂም፣ በዚህ
ጀዛኩሙላህ ኸይር፣ እጅግ አድርገን እናመሰግናለን። ኢንሻአላህ ያሉትንም በማጠናከር ወደፊት መጓዝ ያስፈልጋል የሚለውን መልእክት ነው ያስተላለፉት ሀጂ ሳፊ። ወደ አቶ ሙስጠፋ ልመለስና ፕሮግራሙ መቼ ነው የሚካሄደው? ዝግጅቱን በተመለከተ በአትላንታ እንዲሁም ከተለያየ state ም መምጣት የሚፈልጉ ሊኖሩ ይችላሉ። በአትላንታም በአቅራቢያውም ከተለያዩ ቦታዎችም የሚመጡ እንግዶችም ይኖራሉ እና በምን መልኩ ዝግጅት እያደረጋችሁ ነው? መች ነው ቀኑ? ቦታውስ የሚካሄድበት የት ነው የሚለውን እና ኢንሻአላህ እስኪ የጥሪ መልእክትህንም አስተላልፍ ኢንሻአላህ።
አመሰግናለሁ አብዱራሂም። እንግዲህ ዝግጅቱ የሚደረገው የ Eritrean community ነው። 720 Hambrick Road፣ Stone Mountain፣ ጆርጂያ። እንግዲህ በዚህም ላይ አንዳንድ ሰዎች የተለያየ አይነት አመለካከት ነበራቸው። ለምን Ethiopian community አልሆነም የሚልም አንዳንድ አመለካከት የነበራቸው ሰዎች ነበሩ። Ethiopian community በጣም የምንወደው የምናከብረው ቤታችን ነው። ምንም ማንደራደርበት ነው። በምንም ነገር በኢትዮጵያዊነታችን ሁላችንም በዚህ አንድ የምንሆንበት ነገር ነው። እዛ ብናዘጋጅ እኛም ምንኛ ደስ ባለን ነበር። ነገር ግን እዛ ያለው የ kitchen ቦታ የለውም። ሁለተኛ ደግሞ ለልጆች አሁን እዚህ ጋር ለምናደርገው indoor ስለሆነ ለልጆች የመጫወቻ አለ። ምክንያቱም ሰላቱን በሚሰገድ ጊዜ ልጆች babysit እየተደረጉ አንድ ክፍል ይቀመጣሉ እና ይሄኛው ሰፋ ያለ እንትን ቦታ ስላለው ነው እንግዲህ Eritrean community የሆነው። በዚህ ጉዳይ ላይ ሌላኛው ነገር ምንድን ነው? ይህን እንግዲህ ስንመጣ እስካሁን ድረስ የተለያየ ጊዜ እንደሚታወቀው በጣም የተለያየ አይነት አመለካከት ይዘን ነው የመጣነው። ሁላችንም ይሄንን እስካሁን the last 3 ዓመት ስንመጣ በመካከል የተለያዩ አይነት ንግግሮች ይኖራሉ፣ በተለያዩ አይነት ነገሮች ይህ በማንኛውም በሚደረግ ጊዜ የምታየው አይነት ግን እኛ አሁን ስንመጣ ማሻአላ በጣም በፍቅር፣ በጥሩ በመከባበር እርስ በርሳችን አሚራችንን ቀና ብለን እንኳን አናየም። ሀጂ አንዋርን እንግዲህ ብዙውን ምንድን ነው መከባበር ስላለ፣ እርስ በርስ መተሳሰብ ስላለ ከመካከላችን ከኛ ጋር የነበሩ ሰዎችም ነበሩ። በአጋጣሚ እነሱም በራሳቸው ሀጃ በተለያየ ምክንያት፣ ያው እንግዲህ የ life ን ነገር ታውቀዋለህ። በተለያየ ምክንያት ሳይመቻቸው አንድ ሁለት ሶስት ሰዎች ከኛ ጋር በአሁኑ ሰዓት የሉም። ነገር ግን በብዛት ሰው ከኛ ጋር የጀመሩና አብረውን ያሉ ሰዎች ናቸው እና ሁልጊዜ ያለውን motivation ስታይ በቃ እኛ አብረን እንስራ፣ ከእናንተ ጋር እንሄድ፣ ነገ ይህንን እናሳድገው እያለ የቤቱን ትልቅ ድማም ማነው ድባቡን እያሰፋልን የተለያየ ነገር ውስጥ ሁል ጊዜ በደስታና በጥሩ ሁኔታ ነው እየተከታተልን ያለ ነው።
መርሐባ። ፕሮግራሙ መች ነው የሚካሄደውና ኢንሻአላህ በዚሁ የምታስተላልፈውንም የጥሪ መልእክትና የማጠቃለያ መልእክት ኢንሻአላህ። ጀዛከላህ ኸይር።
መርሐባ። እንግዲህ March 14, 2025 720 Hambrick Road, Stone Mountain, Georgia። በአርብ ቀን አርብ ማታ ነው የሚሆነው። አርብ ኢፍጣር ላይ ማለት ነው።
መርሐባ ኢንሻአላህ።
እና በዚሁ ማስተላለፍ የምፈልጋት ነገር ምንድን ነው? ከኛ ጋር ደፋ ቀና ብለው ከቤተሰቦቻቸው ሰዓት ቆጥበው ምንጊዜም ለዚህ ለኡማው አብረን እንሄዳለን በማለት ቀንና ማታ ቀንና ማታ ከኛ ጋር ደፋ ቀና የሚል የቢላል አልሀበሻ community ኮሚቴ እጅግ አድርጌ ከልቤ ላመሰግን እወዳለሁ። እንደዚሁም አንተ ደግሞ ይህንን እድል ሰጥተህን እዚህ በዚህ ትልቅ ሚዲያ ከአንተ ጋር አብረን እዚህ ጋር መታየት በመቻላችን ይሄ ለእኛ ትልቅ ኩራት ነው እና እጅግ በጣም አድርገን እናመሰግናለን ማለት ነው።
ጀዛኩሙላህ ኸይር ኢንሻአላህ። ክብሩ ለእኛም ነው። ምክንያቱም ሀሩን ሚዲያ ዋነኛው ዓላማው በሀገር ውስጥና በውጭ የሚገኙ community ዎችን፣ ኢስላማዊ እንቅስቃሴዎችን ማገዝና ማበረታታት፣ የሚዲያ ሽፋን መስጠት ነውና ለእናንተም ለሌሎችም community ዎች ጭምር በራችን ክፍት ነው። እናንተን ስናስተናግድ ደስ እያለን ነው። ኢንሻአላህ እየተጋገዝን ይህንኑ ሪሳላውን ለማድረስ ነውና አብሽሩ፣ ቤታችሁ ነው ማለት እፈልጋለሁ። የእናንተ እዚህ ቦታ ላይ መምጣት ክብሩም ለእኛም ጭምር ነው። ጀዛኩሙላህ ኸይር። ሀጂ ሳፊ፣ እስኪ በእርስዎ በኩል ደግሞ አትላንታና ዙሪያዋ እንዲሁም ከሌሎችም አካባቢ ያሉ እንግዶችን በዚህ ፕሮግራም ላይ እንዲሳተፉ የእርሶ እንግዲህ የአትላንታ ጀማአ ምልክት ኖት፣ የአንድነት አባት ኖት። አላህ ስብሓነሁ ወተዓላ ይቀበላችሁ። እስኪ መልእክቶትን እንስማ ሀጂ ሳፊ፣ የጥሪ መልእክቶትን።
ማሻአላህ፣ ጀዛከላህ ኸይር አብዱራሂም። ሙስጠፋ ጨርሶታል። በእውነቱ መመስገን የሚገባቸው ሰዎችን እኔም ተጋርቸዋለሁ። ለዚህ ደፋ ቀና እያሉ የሚሰሩትን ኮሚቴ አባላት በመጀመሪያ፣ ሌላውም እነሱን የሚደግፉ በሙሉ በየቤቱ ያሉ የሚደግፉን አሉ። አጅራቸውን አላህ ያብዛላቸው። ኢንሻአላህ ይሄ ስራ ጥሩ ውጤት አግኝቶ የምንደሰትበት፣ ለልጆቻችን ጥሩ ቅርስ ጥለንበት የምንሄድ ፕሮግራም ይሁን ኢንሻአላህ። ሌላ እሱ ሙስጠፋ ካለ ላይ Friday ነው የሚሆነው እና ያኔ እንዲገኙልን ብሏል። ቀኑ መቼ እንደሆነ ስጠይቀው እዛች ላይ አንዳንድ ሰዎች Friday ለምን አረጋችሁት፣ ለምን ቅዳሜ አላረጋችሁትም የሚሉ ስላሉ ያ የሆነበትን ምክንያት ትንሽ ለመግለጽ ነው። እኛም ራሱ አላማችን ቅዳሜ ቢሆን ነው፣ ሰው የቤቱ ውሎ እዛ እንዲመጣ። Friday ከሆነ ግን በአብዛኛው ከስራ ውሎ ነው የሚመጣው፣ ላይመቸውም ይችላል። ነገር ግን ቅዳሜ ቦታው ተይዞብን ነው። በፍጹም ታገልን፣ ሰዎችም ሞከሩ፣ ሊያስቀይሩ አልቻሉም። እንዲያውም የሀረሪ community ን እናመሰግናቸዋለን። በዛን ጊዜ የነበራቸውን ፕሮግራም የእነሱን ሰርዘው ነው ወደኛ ሊመጡ ቃል የገቡልን Friday ውን። እና ሌሎች ኢንሻአላህ ይህን የሚሰሙ ካሉ ቅዳሜ ያልሆነው ከአቅማችን በላይ በሆነ ምክንያት እንጂ እንደዛ ነበር የፈለግነው። Friday ደግሞ አይዟችሁ የኛ ቀን ነች፣ የሙስሊሞች ቀን ነች። ኢንሻአላህ ለምታደርጉት መስዋዕት ሁሉ አላህ አጅራችሁን ይክፈለው። በተረፈ በየአካባቢው ኢንሻአላህ ይሄ ለወደፊቱ እየታወቀ ሲሄድ በዚህ በናሽቪል፣ በሳውዝ ካሮላይና፣ በኖርዝ ካሮላይና እና በዚህ በሜከን ምናምን ያሉ አካባቢ ወገኖቻችን እንዲመጡ አሁንም እንጋብዛለን። ለወደፊቱም ይመጣሉ ብዬ አስባለሁ። ይሄ ደግሞ ታይቷል። ባለፈው ከበርካታ ዓመታት በፊት የድምፃችን ይሰማ ፕሮግራም ላይ ከናሽቪል እና ከሳውዝ ካሮላይና ከምን እየመጡ ነበርና ይሄም ራሱ ለአንድነት ስለሆነ፣ ለፍቅር ስለሆነ፣ ለዲናችን ስለሆነ ሁሉም ሰው ይገኛል ብለን እናስባለን። እኛም ቅስቀሳችንን እንቀጥላለን ኢንሻአላህ። አንተም ጀዛከላህ ኸይር ሀሩን ሚዲያ፣ አላህ ከፍ ያርጋችሁ። የእኛ አርአያችን እና የእኛ መመኪያችን ናችሁ። ባረከላሁ ፊኩም። አመሰግናለሁ።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ ሀጂ ሳፊ አሕመድ እንዲሁም ደግሞ አቶ ሙስጠፋ። በአትላንታ ቢላሉል ሀበሺ March 14 የሚያካሂደውን ልዩ የረመዳን የጎዳና ኢፍጣር እንዲሁም ይህንን ኢፍጣር በማድረግ ተሰባስቦ አንድነትን ለማጠናከር ወደፊትም ደግሞ ማዕከል ለመመስረት ለምታደርጉት ጥረት የሚዲያ ሽፋን በመስጠታችን እኛም በጣም ደስ ይለናል። ማዕከሎቻችን መጠናከር ማደግ አለበት እንላለን። ለሁላችሁም እጅግ አድርጌ እያመሰገንኩ ለተመልካቾቻችንንም እንግዶችን እያመሰገንኩ መልካም ረመዳን እንዲሆንላችሁ እንመኛለን። ኢንሻአላህ ሀሩን ሚዲያም ደግሞ ይህንን ፕሮግራም ልዩ ሽፋን ለመስጠት ጥረት የምናደርግ መሆኑን ለመግለጽ እንወዳለን። እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም
ወዓለይኩም ሰላም ወረሕመቱላሂ
እጅግ አድርገን እናመሰግናለን። እንግዲህ ለእኔ ሀጂ ሳፊ ይሄ አይነት interview ለሳቸው እንግዲህ እንትን ነው። ለእኔ ግን you are my first person to make interview.
ማሻአላህ።
Kind of little nervous እና ያው
ጀዛከላህ ኸይር፣ ጀዛከላህ ኸይር። እኛም እንግዲህ ለመጀመሪያ ጊዜ በእኛ ሚዲያ interview በመስጠት ለእኛም ደስ ይለናል። መድረክ በመምራት በተለያዩ ፕሮግራሞች ላይ ያለህንም አቅም ከዚህ በፊትም አይተናል። እጅግ አድርገን እናመሰግናለን። ሹክረን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አብዱራሂም፣ አንድ ጊዜ።
መርሐባ።
አንተ እንግዲህ በዚህ ላይ ብቻ ሳይሆን በመካከላችን ተገኝተህ ያኔ ትልቅ ስራ ትሰራለህ ብለን እናስባለን። ህዝቡም ለዚህ ሚዲያ attention እንዲሰጠው ያኔ awareness እንድንፈጥር አንድ ቀን ኢንሻአላህ መጥተህ ደግሞ የራስህ ብቻ የሆነ የዚህ የሀሩን ሚዲያ ፕሮግራም ላይ ሁላችንም እንደዚሁ እንደተሰበሰብነው እንድናካሄድ ተስፋ አደርጋለሁ፣ ምኞት አደርጋለሁ። ያኔ ግን መጥተህ እንዲያው በመካከላችን ወዲያ ወዲህ እንደምትል ተስፋ አደርጋለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ መርሐባ።
ነገር ልጨምር። ከይቅርታ ጋር።
መርሐባ።
አሁን እሳቸው ጠቅሰውታል። ቅድም መናገር የፈለኩት የነበረው ነው። ምክንያቱም ምን መሰለ እንግዲህ ይሄ ሁላችንም as a Muslim የራሳችን የሆነ ብዙ ሚዲያ የለም። ገብተዋል። አንድ ያለን ሀሩን ሚዲያ ነው። As of በቅርባችን ባለ ይሄኛው አንተ ስላለህ ነው ይህንንም ነገር መተህ ዛሬ ልዘግብላችሁ ያልከን ማለት ነው። ይሄ ትልቅ ነገር ነው ለኛ ለእስላሙ እየገባ በየቦታው የእኛን ድምፅ ማሰማት ይሄ በጣም ከምንም ነገር በላይ ልናደንቅና ልናከብር ይገባል። እኛም እንግዲህ ከአንተ ጎን ሁልጊዜ አብረንህ ልንሰራ በእኔ በበኩሌ በራሴ በኩል ቃል እገባለሁ እና ወደፊት ግን ሀጂ ሳፊ እንዳለው እዚህ አንድ አይነት ፕሮግራም ብታዘጋጅና ኢንሻአላህ እኛ ደግሞ የአትላንታው ጀማል የሌላ ልሳን ስለሌለው፣ ሌላ የሚሰማው ነገር ስለሌለው at least እስላማዊ የሆነ ይህንን አይነት ሬዲዮ ብንደግፍና አብረንህ ከጎን አብሽር ብለን ይሄንን ሬዲዮ ብናሳድገው ትልቅ ለእኛ ስኬታማ ይሆናል ብዬ አስባለሁ። ለህዝበ ሙስሊሙ ይህን ለመጨመር ነው።
ጀዛከላህ።
ጀዛኩሙላህ ኸይር፣ ሹክራን። ኢንሻአላህ በአላህ ፍቃድ እኔም እንግዲህ በዚህ ኢፍጣር ላይ እገኛለሁ ብዬ ተስፋ አደርጋለሁኝ። በአላህ ፍቃድ ፕሮግራሙን ለተመልካቾች በሰፊው እናደርሳለን። አብረን ተባብረን ተጋግዘን እንሰራለን በሁሉም መንገድ ኢንሻአላህ። እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
እኛም እናመሰግናለን።
ወኢያኩም፣ እኛም እናመሰግናለን።
ሹክራን። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአትላንታ እንግዶቼ ሀጂ ሳፊ እንዲሁም አቶ ሙስጠፋ በአትላንታ March 14 ታላቅ የሆነ የጎዳና ኢፍጣር ያካሂዳሉ። Community ዎች የሚሰባሰቡባቸው፣ አንድነታቸውን የሚያሳዩበት፣ ማዕከሎቻቸውን የሚያጠናክሩበት ልዩ ወቅት ነው ረመዳን። እንግዲህ በአትላንታና በዙሪያዋ ያላችሁ በዚህ ፕሮግራም ላይ እንድትታደሙ እኔም ጥሪዬን አቀርባለሁ። በአላህ ፍቃድ እኔም በዚህ ፕሮግራም ላይ እገኛለሁ ተስፋ አደርጋለሁኝ። አትላንታ March 14 እንገናኝ። በአላህ ስብሐነሁ ወተዓላ መልካም ፍቃድ ጥሩ ጊዜ እንደሚኖረንም ተስፋ አደርጋለሁኝ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በድጋሚ እንግዶቼን እጅግ አድርጌ አመሰግናለሁ። መልካሙን ሁሉ እመኛለሁ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። መልካም የረመዳን ጊዜ ይሁንላችሁ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ታላቅ የረመዳን ኢፍጣር ዝግጅት በአትላንታና አካባቢዋ ለሚገኙ ሙስሊሞች በሙሉ። በቅድሚያ አላህ ሱብሓነሁ ወተዓላ ለዚህ ለተከበረውና ለታላቁ የ1446ኛው ዓመተ ሂጅራ ረመዳን ወር በሰላም አደረሳችሁ። ረመዳን ሙባረክ።
እንደተለመደው የቢላል አልሐበሻ ጆርጂያ community ኮሚቴ ለሶስተኛ ጊዜ በአይነቱ ልዩ የሆነና ከቀደሙት በተሻለ ሁኔታ ደማቅ የኢፍጣር ፕሮግራም ለማድረግ ቅድመ ሁኔታዎችን አመቻችቶ የእናንተን የሁሉም ማህበረሰባችንን መምጣት በጉጉት እንደሚጠባበቅ ሲያሳውቅ በታላቅ አክብሮት ነው። እርሶም ከወዳጅ ቤተሰቦ ጋር በመሆን እንዲገኙልን በአክብሮት ጠርተኖታል። በዕለቱም indoor ለልጆች የተለያዩ አይነት መጫወቻዎች ጋር ስለተዘጋጀ ሲቦርቁ ያመሻሉ። እርሶም ኢባዳው ላይ ይበረታሉ። መች ነው ካሉ ቀኑ አርብ March 14 2025፣ ቦታው የኤርትራ community center፣ አድራሻ 720 Hambrick Road፣ Stone Mountain, Georgia 30083። ለበለጠ መረጃ 404 784 3948፣ 404 324 2451 ወይንም ደግሞ 678 457 7055 ይደውሉ። አዘጋጅ የቢላል አልሐበሻ የኮሚቴ አባላት።